ህወሓት በድርጅታዊ ቀውስ ውስጥ ከትናንት እስከ ዛሬ። ህዝባዊ ወያነ ሓርነት ትግራይ በአመራሩ መካከል ውዝግብ የፈጠረውን 14ኛውን ድርጅታዊ ጉባኤ መቀለ በሚገኘው የሰማዕታት ሐውልት አዳራሽ እያካሄደ ነው። አዳራሹ የህወሓትን ስብሰባ አሊያም ጉባኤ ሲያካሄድ የመጀመሪያው አይደለም። ተደጋጋሚ ስብሰባዎች ተካሂደውበታል። የአሁኑ ግን ለየት ይላል። የመዳን ጉባኤ የሚል መሪ ቃል የተሰጠው ጉባኤ የሚካሄደው የፓርቲው ከፍተኛ አመራሮች ለሁለት በተከፈሉበት ወቅት ነው። በዚህ ጉባኤ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተሞች እንደማይሳተፉ ማሳወቃቸው ተገልጿል። ይህ በፓርቲው አመራሮች መካከል የተፈጠረው ክፍፍልና መካሰስ ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ ነው። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያው አይደለም። ከደደቢት በረሃ እስከ 4 ኪሎ በተዘረጋው የፓርቲው ታሪክ ህወሓት በተደጋጋሚ ድርጅታዊ ቀውሶች አጋጥመውታል። ቢቢሲ ያነጋገራቸው ሁለት የቀድሞ የህወሓት አመራሮች ድርጅቱ ለተደጋጋሚ ቀውስ መጋለጥ ከሚከተለው ፖለቲካና ርዕዮተ ዓለም የሚመነጭ ነው ይላሉ። ከእነዚህም ቀድሞ አመራሮች አንዱ የሆኑት አቶ ገብሩ አስራት ይሄ ጉዳይ የአሰራር ችግር ብቻ ተደርጎ መታየት የለበትም፣ ድርጅቱ የተከተለው ግልጽነት የተጓደለበት፣ ተጠያቂነት የሌለበት ፖለቲካ፣ በግንኙነት ላይ የተመሰረተ መጠቃቀም ያለበት ነው መሆኑን ይጠቅሳሉ። ከዚህ በተጨማሪም የድርጅቱ ፖለቲካ በወዳጅና ጠላት ፍረጃ ላይ የተመሰረተ መሆኑን በማንሳት ቀውሱ ከዚህ የሚነሳ መሆኑን አንስተዋል። ይህ የፖለቲካ አመለካከቱና አቅጣጫው ርዕዮተ ዓለሙ በአጠቃላይ ስርዓቱን ከተሻሻለ በስተቀር ፓርቲው ይሻሻላል ብዬ አላምንም የሚሉት አቶ ገብሩ መሰረታዊ ተፈጥሮና የሚከተለው ፖለቲካዊ ርዕዮተ ዓለም ነው ለዚህ ሁሉ ቀውስ የዳረገው ይላሉ። ሌላኛዋ የህወሓት የቀድሞ አመራር ወይዘሮ አረጋሽ አዳነም በተመሳሳይ ዋና ችግሩ የሚመስለኝ አስተሳሰቡ ነው፣ ርዕዮተ ዓለሙ ነው። ህወሓት ርዕዮተ ዓለሙ አስሮ የያዘው ድርጅት ነው ሲሉ ለቢቢሲ ተናግሯል። ወይዘሮ አረጋሽ አክለውም ጠላትና ወዳጅ ይለያል። ወዳጁን በተቻለ መጠን እያቀፈ አብሮት እያሳለፈ ይሄዳል፣ ጠላቱን ደግሞ ጠላት ስለሆነ ይመታል የሚል አስተሳሰብ ነው የነበረው ይላሉ። ህወሓት ከዚህ በፊት ከአንዴም ሶስት ጊዜ ድርጅታዊ ቀውሶችን አይቷል። የህወሓት የመጀመሪያው ድርጅታዊ ቀውስ 1967። እርፍና ብዕር የጨበጡ እጆች ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላተ ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀብሃና ከኢአሰ ወይም የኢትዮጵያ ሕዝቦች አብዮታዊ ፓርቲ ወታደራዊ ክንፍ ጋር ተከታታይ ውጊያዎችን አድርገዋል። ከ17 የውጊያ ዓመታት በኋላም ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ። ከሌሎች ብሔርም መሰረት አድርጎ ከተመሰረቱ ድርጅቶች ጋር ህወሓት ኢትዮጵያን ለ27 ዓመታት አስተዳድሯል። በእነዚህ ዓመታት ውስጥ ህወሓት የሀገሪቱን ሉዓላዊነትና የሀገር ውስጥ ፖሊሲ በመወሰን ረገድ ትልቅ ሚና ተጫውቷል። የህወሓት የ17 ዓመታት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥመውታል። ዶክተር ሙሉጌታ ገብረ ሕይወት Laying the Past to Rest በተሰኘ መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ሲሉ ይጠሩታል። ይህ ቀውስ ዋና መነሻው ትግሉን የተቀላቀሉት ገበሬዎች ከመሃል ሀገር ወደ በረሃ በወረዱት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክትሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎቹ ከተማሪዎቹ ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎቹ ለትጥቅ ትግል ብቁ ያልሆኑ፣ በወረቀት ብቻ መጫወት የሚችሉ፣ የትጥቅ ትግልን መሸከም የሚችሉ ጫንቃ የሌላቸው አድርገው ይመለከቷቸዋል ይላሉ። እነዚህ ገበሬዎች ትግሉን የተቀላቀሉት ከህወሓት መስራቾች አንዱ በሆኑት ስሁል ወይም ገሰሰው አየለ ላይ ባላቸው እምነት መሆኑን ደግሞ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። ስሁል አየለ ከህወሓት በፊት የተቋቋመውን የብሔረ ትግራይ ተራማጆች ድርጅት ከመሰረቱት መካከል አንዱ መሆናቸውን ዶክተር አረጋዊ በጥናታቸው ላይ አስፍረዋል። ከዚህም በተጨማሪም ህወሓት ከተመሰረተ በኋላ ድርጅቱን ለአንድ ዓመት ያህል መርተውታል። እንደ ዶክተር ሙሉጌታ ገለጻ ለገበሬዎች ታጋዮች ከእሱ በላይ የሆነ መሪ አልነበረም። በዚህም የመጀመሪያው ድርጅታዊ ቀውስ የተከሰተው በእነዚህ ገበሬዎች መካከል በተፈጠረው ውዥንብር ነው ይላሉ። የስሁል አየለ አመራር አደጋ እንደተጋረጠበት የተሰማቸው ገበሬዎቹ ይህ ወደፊት እነሱ በድርጅቱ ውስጥ የሚኖራቸውን ሚና አደጋ ላይ እንደጣለው ተሰምቷቸው ነበር። እነዚህ ገበሬዎች የስሁል አየለ መሪነትን ለማዳከም ሞክረዋል የሚሏቸው አመራሮች ላይ ጥቃት ለማድረስ ማሴራቸውን ዶክተር ሙሉጌታ በመጽሐፋቸው ላይ ጠቅሷል።
ዶክተር አረጋዊ በርሄ በበኩላቸው ህወሓት የጦር ሰፈሩን ከደደቢት ወደ መሃል ትግራይ ለማዘዋወር ሲያቅድ ከእዚያ ወይም ከደደቢት አካባቢ የመጡ ገበሬዎች ተቃውመውታል ይላሉ። እነዚህ ገበሬዎች ውሳኔውን የተቃወሙት የሚያውቁትን አካባቢ ለቀው ከወጡ ሚናቸውና በዚህም የሚኖራቸው ተጽዕኖ ይቀንሳል ብለው ስለሰጉ መሆኑን ዶክተር አረጋዊ ይገልጻሉ። ዶክተር አረጋዊ ከዚህ ውሳኔ በኋላ እነዚህ ገበሬዎች የሚስጥር ስራ ላይ ተጠመዱ ሲሉ ያክላሉ። የገበሬዎቹ እቅድ ከኮሌጅ ወደ በረሃ የወረዱት ተማሪ የድርጅቱን አመራሮች መግደል እንደነበር ዶክተር አረጋዊና ዶክተር ሙሉጌታ በጥናቶቻቸው ላይ አስፍረዋል። ነገር ግን ገበሬዎቹ እቅዳቸው አልሰመረም። ያሰቡትን ወደ መሬት ከማውረዳቸው በፊት ትልማቸው ከሸፈ። ከዚህ ክስተት በኋላ በትግል ሜዳው ስጋት አረበበ። እንደ ዶክተር አረጋዊ ገለጻ ወትሮም እንቅልፍ የማይጠጋው ታጋዮች አይናቸው ፈጦ አደረ። አሃ፣ ከግድያው ሙከራ በኋላ ማን ማንን ያምናል? ለጠላት የተቀባበሉ ቃታዎች ለጓድ ቢሳቡስ? በማግስቱ ይህን የመጀመሪያውን ድርጅታዊ ቀውስ ለመፍታት ህወሓት አስቸኳይ ጉባኤ ጠራ። ታጋዮች ሂስና ግለ ሂስ አወረዱ። ዶክተር አረጋዊ በቀኑ መገባደጃ ላይ የሁሉም የገበሬ ተዋጊዎች ሁለተኛ ዕድል እንዲሰጣቸው ተወሰነ ሲሉ ያስታውሳሉ። ዶክተር አረጋዊ ይህንም ቢሉም ዶክተር ሙሉጌታ ግን በድርጅቱ ውስጥ እንዲቆዩ የተደረጉት ከልባቸው ግለ ሂስ ያወረዱት መሆናቸውን በመጽሐፋቸው አስፍረዋል። የችግሩ ዋና ፈጣሪዎች ግን ከድርጅቱ ገሸሽ መደረጋቸውን ዶክተር ሙሉጌታ አክለዋል። ዶክተር አረጋዊ በበኩላቸው ጠንካራ አብዮታዊ ዲሲፕሊን መቋቋም ያልቻሉ ጥቂቶችን ግን የግንባሩን ንብረት ሁሉ ትተው ድርጅቱ መልቀቃቸውን ይገልጻሉ። እውነተኛ ግለ ሂስ ያወረዱ ታጋዮች በበኩላቸው ልባቸው ከፈቀደ በትግሉ ውስጥ እንዲቆዩ ካልሆነም ደግሞ ትግሉን እንዲተዉ ከድርጅቱ ይሁንታ እንዳገኙ ሁለቱ ጸሐፊዎች በጥናቶቻቸው ጽፈዋል። የቀድሞው የህወሓት አመራር የነበሩት አቶ ገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ በተሰኘው መጽሐፋቸው በ1967 ዓ.ም ክረምት መግቢያ የተከሰተው ይህ ድርጅታዊ ቀውስ አውራጃዊነት ተብሎ ተሰይሟል ይላሉ። ሁለተኛው ህንፍሽፍሽ 1969። 1969 ዓ.ም ህወሓት እጅግ የተፈተነበት ዓመት እንደነበር የፓርቲውን ታሪክ የጻፉ ግለሰቦች ያነሳሉ። አቶ ገብሩ አስራት በመጽሐፋቸው 1969 ዓ.ም ለህወሓት ፈታኝ ዓመት ነበር ይላሉ። ዶክተር ሙሉጌታ በበኩላቸው ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው ሲሉ አስፍረዋል። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎቹንና ጠንካራ ታጋዮቹን ማጣቱን የሚገልጹት አቶ ገብሩ ከኢዲዩ በተጨማሪ ድርጅቱ ከኢህአፓ ጋር ፍጥጫ ውስጥ ገብቶ ነበር። ኤርትራ ውስጥ ከሚንቀሳቀሱት ከሻዕቢያና ከጀብሃ ጋርም ዓይንና ናጫ መሆንም ጀምሮ ነበር። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበት ውድመትና ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩ ቦታዎችን እንዲያጣ አድርጎታል። አንዳንድ ተዋጊዎች የአመራሩ ጦርነቱን የመምራት አቅም ላይ ጥያቄ ማንሳት መጀመራቸውን ዶክተር ሙሉጌታ ይገልጻሉ። ከዚህ አልፎም በአመራሩ ችሎታ ላይ ቅሬታዎች እየጨመሩ መጡ ሲሉ ያክላሉ። ህወሓት ከጦርነቱ የሚደርስበት ተከታታይ ጫናና በድብቅ የሚያካሂዱት የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀትን ማስከተላቸውን ዶክተር ሙሉጌታ ይገልጻሉ። ይህ በበኩሉ ከዚያ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በማድረግ ህወሓትን ወደ ውድቀት አፋፍ አድርሶት ነበር ይላሉ። ከኢዲዩ ጋር የተደረገውን ጦርነት ተከትሎ የተፈጠረው የውስጥ ቀውስ ከፍተኛ ቁጥር ያላቸው አባላቶቹ ድርጅቱን ለቀው እንዲወጡ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። አቶ ገብሩ አስራት በበኩላቸው ኃላፊነት አሰጣጥን፣ የፖሊሲዎች አወጣጥንና መረጃ ማግኘትን በተመለከተ ብዙዎች ቅሬታ ነበራቸው ይላሉ። ይህ ድርጅታዊ ቀውስ በተባባሰበት ወቅት የህወሓት አመራር ቀውሱን ለመፍታት ስብሰባ ጠራ። ይህ ስብሰባ የተካሄደው የድርጅቱ ወታደራዊ ማሰልጠኛ በነበረው ባድመ አካባቢ በሚገኘው ቡምበነት በተባለው አካባቢ ነበር። በዚህ ስብሰባ ላይ በተዋጊዎች የቀረቡት ቅሬታዎች በድርጅቱ ውስጥ ከፋፋይነት፣ የአመራር ፈላጭ ቆራጭ አሰራር፣ ኢዲሞክራሲያዊ ባህል፣ የህወሓትን ህግና ስርዓት በመተግበር ረገድ የአመራሩ ክልላዊ አድሏዊነት አለ የሚሉ ነበሩ። ህወሓት ከዚህ ድርጅታዊ ቀውስ ለመውጣት ችግሮችን በመመርመር መፍትሄ ለማግኘት ወታደራዊ ሸንጎ መጥራቱን አቶ ገብሩ አስራት ያስታውሳሉ። ከዚህ ወታደራዊ ሸንጎ በኋላ ድርጅታዊ ቀውሱን የተመለከተ ምርመራ መደረጉን ዶክተር አረጋዊ ይገልጻሉ። ህወሓት ይህን ድርጅታዊ ቀውስ የፈታበት መንገድ በድርጅቱ መሪዎችና አባላት መካከል ያለውን ግንኙነት እንደቀየረው የሚጠቅሱት ዶክተር ሙሉጌታ የድርጅቱ አመራሮች ተገዳዳሪ የሌለው የስልጣን ባለቤት መሆናቸውን ያሳየ ነው ሲሉ ያክላሉ።
እንደ ዶክተር ሙሉጌታ ገለጻ ቀውሱ የተፈታበት መንገድ የአመራሮችን የተጠያቂነት ጉዳይን ማንሳት ለሞት ሊዳርግ እንደሚችልና በትግሉ መቀጠል ለሚፈልግ ሰው የማይካሄድበት ቦታ መሆኑን ለአባላቱ ጠቁመዋል ይላሉ። ህወሓት ከተመሰረተ ከ10 ዓመታት በኋላም እንዲሁ የውስጥ ክፍፍል ገጥሞት ነበር። የማርክሲስት ሌኒኒስት ሊግ ትግራይ ምስረታ ወቅት የአመራር ሹም ሽር ተደርጓል። በዚህ ጊዜ ከድርጅቱ አመራርነት የተሰናበቱት አረጋዊ በርሄና ግደይ ዘርአጽዮን ናቸው። ዶክተር አረጋዊ ከድርጅቱ የተባረሩት በርዕዮተ ዓለም ጉዳዮች ላይ ፖሊት ቢሮውን ሲሞግቱ የነበሩት ግደይ ዘርአጽዮንና እርሳቸው ከፖሊት ቢሮ አባልነታቸው መነሳታቸውን ጽፈዋል። አቶ ገብሩ አስራት ይህ ቀውስ እስከዚህም ከባድ አልነበረም ሲሉ ለቢቢሲ ተናግረዋል። አቶ ገብሩ አክለውም ውይይቱ በርዕዮተ ዓለም ዙሪያ ነው የተካሄደው፣ በአንዳንድ መሰረታዊ የስልጣን ጥያቄዎች ነው ልዩነቱ የተነሳው ይላሉ። የ1993ቱ ድርጅታዊ ቀውስ። ህወሓት ከበረሃ ወደ 4 ኪሎ ሲገባ፣ ከአማጺነት ወደ መንግስትነት ሲሸጋገርም ድርጅታዊ ቀውሱ አልተወውም። ከሌሎች ብሔር ተኮር ድርጅቶች ጋር ሆኖ ሀገር ማስተዳደር በጀመረ በ12ኛው ዓመት ህወሓት ሌላ ድርጅታዊ ቀውስ ገጠመው። ዶክተር መድኃኔ ታደሰና ጆን ያንግ ከ21 ዓመት TPLF Reform or Decline በሚል ርዕስ በጻፉት መጣጥፍ ለህወሓት ቀውስ ምክንያት ሆነው ዘር የተዘራው ከኤርትራ ጋር በነበረው ጦርነት ነው ይላሉ። ኢትዮ ኤርትራ ጦርነት እስኪጀመር ድረስ በህወሓት አመራሮች መካከል በአደባባይ የሚታይ ልዩነት አልነበረም። አቶ ገብሩ አስራት በመጽሐፋቸው ከጦርነቱ መጀመር በኋላ የኢትዮጵያ ሰራዊት የመጨረሻ መዳረሻ አስመራ መሆን እንዳለበት በኢህአዴግ ስራ አስፈጻሚ ኮሚቴ ስምምነት ላይ ተደረሰ ይላሉ። ይህ አስመራ ድረስ ዘልቆ የመግባት ውሳኔ ኋላ በህወሓት አመራሮች መካከል ለተከሰተው ልዩነት ዋና ምክንያት ሆኗል። አቶ ገብሩ የህወሓት ማዕከላዊ ኮሚቴ በዚህ ውሳኔ ላይ ብርቱ ክርክር ማድረጉንም ያነሳሉ። የክርክሩ መነሻ ሻዕቢያን ለመምታት አስመራ ድረስ ዘልቆ መግባት አገርን መውረር ስለሚሆን ተገቢ አይደለም የሚል መሆኑንም ያስረዳሉ። ሌሎች የማዕከላዊ ኮሚቴ አባላት በበኩላቸው የጦርነቱ ዓላማ የኤርትራን ጦር መደምሰስ እንጂ ኤርትራን መልሶ መያዝ አለመሆኑን በማንሳት ተከራክረዋል። የጦርነቱ ሰሞን የተጀመረው ይህ ልዩነት እየሰፋ ሄዶ ከጦርነቱ መገባደድ በኋላ ገሃድ ወጣ። በዚህ ጊዜ ከኤርትራ ጋር የነበረው ጦርነት እንዴት ተቋጨ? ለምን እንደዚያ ሆነ? ለምን ተወረርን? ከተወረርንስ በኋላ አጸፋው እንደዚያ መሆን ነበረበት ወይ? ጦርነቱ ለምን ቆመ? የጦርነቱ ዓላማ ተሳክቷል ወይ? የመከላከል ዓላማችን ተሳክቷል ወይ? በሚሉ ጥያቄዎች ዙሪያ ልዩነቶች መፈጠራቸውን አቶ ገብሩ ለቢቢሲ ተናግሯል። አቶ ገብሩ አክለውም አመራሩን የሚያስጠይቅ ጉዳይ እያለ ይህን ትቶ ከጦርነቱ ጋር ምንም የማይያያዝ የቦናፓርቲዝም ጉዳይን ነው ያነሳው። ዋናው የጦርነቱ መነሻና ውጤት እያለ ሌላ አጀንዳ ነው የተከተለው። በዚያም ከፍተኛ ቁጣ ያላቸው የማዕከላዊ ኮሚቴ አባላት ተመቱ ይላሉ። በቦናፓርቲዝም ላይ ጽሑፍ ያቀረቡት የያኔው የህወሓትና የኢህአዴግ ሊቀመንበር እንዲሁም ጠቅላይ ሚኒስትር መለስ ዜናዊ ናቸው። መለስ በዚህ ጽሑፋቸው የህወሓትን አመራር በመበስበስና ከመሰረቱ በመራቅ ከሰዋል። አቶ መለስ ዜናዊ በጽሑፋቸው ያቀረቡት ሐሳብ በህወሓት ማዕከላዊ ኮሚቴ 15 ለ13 በሆነ አብላጫ ድምፅ ጸደቀ። ከዚያም ተቃውሞው ድምፅ የሰጠ አባላት የማዕከላዊ ኮሚቴ ወጥተው በህወሓት መተዳደሪያ ደንብ መሰረት አለመግባባቱን ለመፍታት ብሔራዊ ጉባኤ እንዲጠራና በህወሓት አመራር የተፈጸመው የሙስና ወንጀሎችን የሚያጣራ ኮሚቴ እንዲቋቋም ጠየቁ። ይህ ውሳኔ ግን የአፈንጋጮቹና የህወሓት ግንኙነት መጨረሻ ነበር። ይህ ድርጅታዊ ቀውስ አንጋፋ የነበሩት ድርጅቱን አመራሮች አቶ ስዬ አብርሃ፣ ገብሩ አስራት፣ አረጋሽ አዳንና ተወልደ ወልደ ማርያም ጨምሮ ሌሎችንም ከፓርቲውና ከመንግስታዊ ኃላፊነት እንዲባረሩ አድርጓል። በ50 ዓመት ታሪክ ከባዱ ፈተና 2016 ዓ.ም። ህወሓት በ50 ዓመት ታሪኩ ከባድ ፈተና እንዳጋጠመው ባለፈው ሐምሌ ወር አስታውቋል። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲያዊ ህዝባዊነትና ሙስና ነው ብሏል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ባለፈው ሐምሌ ወር መጨረሻ ከድምፂ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ ገልጸው ነበር። ከዚህም በተጨማሪም ሁሉም የነበረውን ለማስቀጠል በስልጣን ላይ እያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡት ስልጣን ለማስመለስ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት የተደረገ ነው ብሏል። አቶ ጌታቸው በዚሁ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ኛ ድርጅታዊ ጉባኤ በአመራሩ ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። አቶ ጌታቸው አክለውም ህወሓት ጊዜው የሚጠይቀውን ሐሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ትችት ሰንዝረዋል። ከአቶ ጌታቸው በተቃራኒ የቆመውን የህወሓት ቡድን የሚመሩት ዶክተር ደብረጽዮን በበኩላቸው የፓርቲውን አመራሮች ለሁለት በከፈለው 14ኛው ድርጅታዊ ጉባኤ ላይ በውስጣችን የተፈለፈለ የጥፋት አንጃ የሚያካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳሸጋገረው ተናግሯል። ለዚህም ችግር ጉባኤ ማካሄድ ብቸኛ መፍትሄ ነው ሲሉ አክለዋል። አቶ ገብሩ ግን ዶክተር ደብረጽዮንና ከእሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሄደው የተወሰኑ አመራሮችን ከስልጣን የማንሳት ፍላጎት እንዳላቸው ይገልጻሉ። አቶ ጌታቸው ረዳም ጉባኤው በተጀመረበት ቀን ባወጡት መግለጫ የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል በሚሏቸው አመራሮች ለማስወገድ በማለም ነው ብሏል። አሁን የተገባበት ክፍፍልና ውጥረት በጣም ሰፊና ጥልቀት ያለው እንዲሁም ከባድ ነው የሚሉት ወይዘሮ አረጋሽ ይህ ድርጅታዊ ቀውስ ከዚህ በፊት ከነበሩት የተለየ መሆኑን ያነሳሉ። ይህ ውጥረት አሁን የተፈጠረው ችግር ከበፊቶቹ አንጻር ሲታይ በጣም የተለየ ይመስለኛል። ያኔ ህወሓት በአጠቃላይ ሲታይ ጠንካራ አቋም ውስጥ ሆኖ ሲንቀሳቀስ የነበረ ድርጅት ነው ይላሉ። ህወሓት ከዚህ በፊት ያጋጠሙትን ቀውሶች ዲሞክራሲያዊ በሆነ መንገድ ፈቷል ባይባልም በተፈቱባቸው መንገድ ተፈተው የድርጅቱን ህልውና ግን ለመቀጠል ችሏል ሲሉ ወይዘሮ አረጋሽ ያስታውሳሉ። ከ1993ቱ ድርጅታዊ ቀውስ በኋላ አመራሩ በጣም እየተዳከመ መጥቷል በማለትም ከድርጅቱ ወቅታዊ ሁኔታ በተጨማሪ ለ2 ዓመት የቆየው የትግራይ ጦርነት የአሁኑን ቀውስ የተለየ እንደሚያደርገው ወይዘሮ አረጋሽ ገልጿል። ህወሓት በተለየ የፖለቲካ፣ ማህበራዊና ኢኮኖሚያዊ አውድ ውስጥ የገጠመውን ይህን ቀውስ ለመፍታት እየሞከረ ያለው በቀደመው ዘዴ መሆኑን አቶ ገብሩና ወይዘሮ አረጋሽ ለቢቢሲ ተናግሯል። የተፈጠረውን ችግር በተለመደው መንገድ ነው ለመፍታት እየሞከረ ያለው የሚሉት ወይዘሮ አረጋሽ ፓርቲው አሁንም በስብሰናል፣ ጥገኝነት አለ፣ ኪራይ ሰብሳቢነት ነው ችግራችን የሚባሉ የማይተነተኑ ሐሳቦች እየደረደረ ነው ይላሉ። ይህ የወይዘሮ አረጋሽ ሐሳብ ባለፈው ሐምሌ አጋማሽ በወጣው የህወሓት መግለጫ ላይ ተንጸባርቋል። በመግለጫው የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዴሞክራሲ፣ ህዝባዊነትና ሙስና ነው ብሎ ነበር። ህወሓት በ1967 ያጋጠመውን የደደቢት ቀውስ አውራጃዊነት ተብሎ መሰየሙን በቀውሱ የተስፋፉ ግለሰቦችም አውራጃዊነት የጠናወታቸው የስልጣን ጥመኞች ተብለው መፈረጃቸውን ልብ ይሏል። የአሁኑ የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶችን በተፈቱበት መንገድ ሊፈታ እንደማይችል የቀድሞ አመራሮች ይናገራሉ። አቶ ገብሩ የስልጣን ሽግሽግ እንደሚኖር፣ አንዱ ቡድን ተመቶ ሌላው ተጠናክሮ እንደሚወጣ አያጠራጥርም ይላሉ። ወይዘሮ አረጋሽ በበኩላቸው በጉባኤው አመራሮች ሊቀያየሩ ይችላሉ፣ አንዱ ወርዶ አንዱ ሊመጣ ይችላል። ከዚያ በኋላ ግን ለትግራይ ህዝብና አሁን ላለው ችግር መፍትሄ ይዞ ይመጣል የሚል እምነት የለኝም። ክፍፍሉ እንደቀጠለ ቀውሱ እንደገና ጥልቀት ያለው ሆኖ ይቀጥላል ሲሉ አስተያየታቸውን ለቢቢሲ አጋርተዋል።